ጠለፋው ለንደን ላይ ቀጥሏል። የለንደን ጠለፋ ደግሞ በጣም ለየት ያለ ነው አይደል? አዎ፣ ዣቪ ሲሞንስን ቶተናም ነው የጠለፈው። ቼልሲ ለረጅም ጊዜያቶች ቼልሲ ሲሰራበት ቢቆይም በመጨረሻም ቶተናም ድንገት ሰሞኑን ነው የገባው። በ2 ቀን በ3 ቀን ውስጥ ነው የገባው። ቼልሲ ዝም ብሎ ዙሪያውን ነበር ሲዞሩ የነበረው። ገንዘብ offer አላረገም። በቃ ሲያጠና፣ ተጫዋቹ ሲያናግር ምናምን ነበር የነበረው። ለንደን ትናንት ነው የገባው ተጫዋቹ እና ይህንን የተረዱት ቶተናሞች በአስገራሚ ፍጥነት ዝውውሩን ጨርሰውታል። ያው ጊዜም የላቸውም። ጊዜም ስለሌላቸው እሱም መሰረት ባደረገ መንገድ ያከናወኑት ዝውውር ነው። እንደምታውቀው ብዙ ቦታ ባከኑ። ሞርጋን ጊብስ ዋይትን ጨርሰው ተበላሸባቸው። ኢዜን ጨርሰው ተበላሸባቸው። ኢዜን ጨርሰው ተበላሸባቸው። እንደገና ሌሎች ተጫዋቾችንም ለማዛወር ያደረጓቸው ጥረቶች ተሳኳል። ምቡሞን ቶተናም በጥብቅ ይፈልገው ነበረ። ከሞሐመድ ቅዱስ ውጭ ሌሎቹ ዝውውሮች በፈለጉት ልክ አልሄዱላቸውም እና በዚህም ምክንያት በፍጥነት ይህንን ዝውውር መጨረስ ነበረባቸው እና አድርገውታል። ቶተናሞች ተሳክቶላቸዋል። እስከ 70 ሚሊዮን ዩሮ የሚደርስ ዋጋ እንደከፈሉ ተነግሯል። ያንን ዋጋ offer ለማድረግ ቼልሲ ዝግጁ አልነበረም። ቼልሲም አሁን ከጥቂት ደቂቃዎች በፊት ባሰጠው አስተያየት ጠለፋው ድጋሚ አልጠልፈውም ብሏል። Double ጠለፋ አላረግም ብሏል።
ግን ጋርናቾ ከመጣ እኮ በቂያቸው እኮ ነው ማለት።
አዎ፣ ዣቪ ሲሞንስን የፈለጉበት ዋነኛው ምክንያት የኮል ፓልመር ቦታ ላይ ነው። ኮል ፓልመር ቢጎዳ እንደባለፈው የሆነ ነገር ቢሆን እሱን ለመተካት ነው። ግን አሁንም still እጃቸው ሌላ አማራጭ አላቸው። ፈርሚን ሎፔዝን ከባርሴሎና ቼልሲዎች እየፈለጉ ነው። ግን ይህንን የተጫዋቹ ተፈላጊነት መጨመሩን ተከትሎ አስቶን ቪላ፣ ኒውካስል፣ ራሱ ቼልሲና ሌሎች ክለቦች ፈርሚን ሎፔዝን እየፈለጉ ነው። ተወዳጅነቱ ሲጨምር ባርሴሎናም ዋጋ ጨመረ። 60 ሚሊዮን ዩሮ ብሎ የነበረውን 90 አድርጎታል። አሁን ይህንን ዋጋ በየት መንገድ መደራደር ይቻላል የሚለው ትልቁ ጥያቄ መሰለኝ። ጨመረ 30 ሚሊዮን ዩሮ በአንድ ቀን ባርሴሎና። የተጫዋቹ ተወዳጅነት፣ በእርግጥ ምርጥ ተጫዋች ነው ፈርሚን ሎፔዝ፣ በጣም ጥራት ያለው ተጫዋች ነው እና ጃቪ ሲሞንስ በዚህ መንገድ ወደ ቶተናም ገብቷል። ያው እንግዲህ የማዲሰንን ቦታ ለሚቀጥሉት ወራቶች ይረከባል ተብሎ ይጠበቃል። ተጫዋቹ ልቡን ያሸፈቱት መሰረታዊ ነጥቦች ሶስት ናቸው። አንደኛ የመጫወቻ ጊዜ ማግኘት፣ በቼልሲ ኮል ፓልመር ካለ አይሰለፍም፣ ያውቀዋል። በቶተናም ግን ቀጥታ ቋሚ 11 እንደሚገባ እሙን ነው። ስለዚህ አንዱ እሱ ነው። ሁለተኛ የአጫወት መንገድ፣ ሁለቱ ቶተናምን ማነው አሰልጣኝ ቶማስ ፍራንክና እንደዚሁም የቼልሲ ያጫወት መንገድ ምንድን ነው የሚለውን እሱም rate አድርገውታል። በሱም ቶተንሃም ከጃቪ ሲሞንስ ጋር የተሻለ የመሄድ እድል አለው። በ3-4-3 ቢጫወት፣ በ4-3-3 ቢጫወት ለሁለቱም የሚሄድ ተጫዋች ስለሆነ ማለት ነው። እና major ነገሩና ሶስተኛው ነገር ገንዘብ ነው። ገንዘብ ከቼልሲ ባያቀርብም ሊያቀርብ ይችላል ተብሎ የተገመተው ዋጋ ላይ የ10 የ15 ሚሊዮን ዩሮ ልዩነት አለው። የተጫዋቹ ደሞዝም እንደዚሁ ከፍ አድርገዋል በተወሰነ መንገድ ቶተንሃሞች። ስለዚህ እነዚህን ሶስት መሰረታዊ ነገሮች ከተመለከተ በኋላ ነው ዣቪ ሲሞንስ ማረፊያውን ቶተንሃም ማድረግ የወሰነው። የሕክምና ምርመራውን ዛሬ እስከ ከሰዓት ድረስ ያጠናቅቃል ተብሎ ይጠበቃል። ከቶተንሃም ከበርማውዝ ጋር በሚኖረው ጨዋታ ላይ ተቀያሪ ወንበር ላይ ይቀመጣል ነው እየተባለ ያለው። አሁን ባለው ሂደት የዝውውሩ ፍጥነት በዚህ ልክ እየተጓዘ ነው ያለው እና ዣቪ ሲሞንስ ለቶተንሃሞች የኢዜ መካሻ ሆኖ ደርሶላቸዋል። Specially ደግሞ በዚህ የዝውውር መስኮት በአርሰናል ኤቤሬቺ ኢዜ መነጠቃቸው ከደጋፊዎችም ጉርምርምታ ነበረ። ማለት በተለይ የቀጥተኛ ተፎካካሪያቸው ስለነጠቃቸው፣ ቀጥተኛ ደርቢ ቡድን ስለነጠቃቸው ማለት ነው። እና አሁን ቼልሲ ላይ እንደዚህ አይነት በቀል ወስዶ፣ የበቀል እርምጃ ወስዶ በፍጥነት የዣቪ ሲሞንስን ዝውውር አጠናቀዋል። በቀጣይም እንግዲህ የሚጠበቁ የቶተናም ዝውውሮች አሉ፣ እነ ሴሜኒዮን፣ ሌሎችም ተጫዋቾች እንግዲህ በመጨረሻዎቹ ቀናቶች ታምር ከተፈጠረ ያንንም የማሳካት ፍላጎት እንዳላቸው እየተነገረ ነው የሚገኘው። ከዚሁ ጋር ተያይዞ አሌሃንድሮ ጋርናቾ ነው የሚነሳው። ትናንት ማምሻውን ዝውውሩን ያጠናቀቀ ተጫዋች ነው አሌሃንድሮ ጋርናቾ። ቼልሲ ለማንቸስተር ዩናይትድ 40 ሚሊዮን ፓውንድ አካባቢ ይከፍለዋል ለተጫዋቹ ዝውውር። ጋርናቾ እንግዲህ ይህንን ዝውውር ለማከናወን በጣም ጉጉት ነበረው። በልጅነት በቸልሲ ማሊያ የተነሳውን ፎቶ ሁሉ ሲለጥፍ ነበረ ተጫዋቹ፣ በጣም ጉጉቱ ከፍ ከማለቱ የተነሳ ማለት ነው። እና የማንቸስተር ዩናይትድ ደጋፊዎች በሁለት የተከፈለ ሀሳብ ነው ያላቸው። Specially ሮበን አሞሪም የሚለቅ ከሆነ አሁን ያለው ውጤት ይቆያል ከሚለው ይለቃል የሚለውን የሚያመዝን ስለሆነ፣ ሮበን አሞሪም የማይቆይ ከሆነ ደግሞ ለዚህ ተጫዋች በቂ ዕድል የሚመጣው አሰልጣኝ ስለሚሰጠው ቢቆይ፣ ምክንያቱም ተጫዋች ጥራት ያለው ነው። ገና 21 ዓመቱ ነው ጋርናቾ፣ የክለቡን ታሪክ የሚያውቅ፣ በክለቡ አካዳሚ ጭምር ያደገ ተጫዋች ነው የሚሉ አሉ። በተቃራኒው ደግሞ በክለቡ በተለይ ከልምምድ እና ከሌሎች ጉዳዮች ጋር ከዲሲፕሊን ጋር በተያያዘ ችግር ያለበት ተጫዋች ስለሆነ ቢሰናበት ልክ ነው የሚሉ ሀሳቦች አሉ። ዞሮ ዞሮ ጋርናቾ ቸልሲ ደርሷል እና የጋርናቾ ወንድም ወዲያውኑ post አድርጎ ነበረ። አንበሳው ከዋሻው ተለቋል ነው ያለው። ማንነትን አሳያቸው ቸልሲ ሄደ ብሎታል። የእንግሊዝ ፕሪምየር ሊግ ደግሞ ከብሔራዊ ቡድን ረፍት በኋላ ማንቸስተር ዩናይትድ ሲቲን ገጥሞ ቸልሲ ነው የሚያገኘው። ስለዚህ አሌሃንድሮ ጋርናቾ ጥርጥር በሌለው መንገድ ለስታንፎርድ ብሪጁ የቼልሲና ስታምፎርድ ብሪጅ ነው or ኦልትራፎርድ፣ anyway ዞሮ ዞሮ ሁለቱ ቡድኖች በሚያደርጉት ጨዋታ፣ ቼልሲና ማንቸስተር ዩናይትድ በሚያደርጉት ጨዋታ ላይ ይሰለፋል። ስለዚህ ማንቸስተር ዩናይትድን የበቀል እርምጃ ለመውሰድ ተዘጋጅቶ ሊገባ ይችላል። ዝግጁ ነው የሚገባው። 2-3 ሳምንታት ስላሉ በቀጣዮቹ ጊዜያቶች በደንብ ይዘጋጃል አሉት።
ግን
እሺ።
የቋሚነት እድሉ ነገር እኔ አሁን የጥርጥር የለኝም። አሁን በጋርናቾ ብቃት እያደገ መሄድ፣ ሲበስል ደግሞ ጥሩ performance የሚያሳይ ተጫዋች ነው ብዬ አስባለሁ። ማንቸስተር ዩናይትዶች ሊቆጩባቸው ከሚችሉባቸው ዝውውሮች መካከል ልክ እንደ ፖል ላቢሌ ፖግባ፣ ልክ እንደ አንቶኒ ኤላንጋ አይነት ተጫዋች ሊሆን የሚችልበት እድል አለ ብዬ አስባለሁ። ጥሩ ነው፣ የሚያጠፋቸው ነገሮች አሉ፣ ግን still ግን በቼልሲ ቤት ያሉትን የአጥቂ ስፍራ ተጫዋቾች የሚያስቀምጥ ብቃት ላይ ነው ወይ ብትለኝ አይ ነው ምልህ። ግን ወደፊት ግን በጣም outshine የሚያደርግ ተጫዋች እንደሚሆን ይሰማኛል። ምናልባት የዩናይትድ ጥቅምም ብዬ ማስበው ይህ ተጫዋች ከቼልሲ ወጥቶ ሌላ ክለብ ላይ የሚሄድ ከሆነ ከተጫዋቹ ዝውውር ላይ 10% የማግኘት እድል እንዳለው በውላቸው መሰረት ተመላክቷል። ግን አሁን በመስመር ማጥቃት ላይ ቼልሲ ላይ ያሉት ተጫዋቾች ብቁ ናቸው። የአሌሃንድሮ ጋርናቾን ግልጋሎት በደንብ clinical ሆኖ የሚመኘው ክለብ ነው ብዬ አላስብም። አሁን ፔድሮ ኔቶም ጥሩ ነው። ፔድሮም እንዲሁ በጣም አስገራሚ ብቃት ላይ ይገኛል። የነ ኮል ፓልመር ብቃት እንዳለ መናገር ይቻላል እና የሚና መደራረብ እንዳይኖር የሚል እሳቤ አለኝ። ግን ያው ለ20 ደቂቃ ለ30 ደቂቃ የሚጫወት ተጫዋች ይሆናል ብዬ አስባለሁ። በእርግጥ ቼልሲ በአውሮፓ ቻምፒዮንስ ሊግ፣ በፕሪሚየር ሊግ አለ፣ ሌሎች ውድድሮች ላይም ስላለ የአጥቂ ተጫዋቾቹ መብዛት እንደ ጠቀሜታ ቢታይም ግን አሁንም ግን በፉክክር የታጀበ መርሃ ግብር ይሆናል ብዬ አስባለሁ እንጂ በአንድ ጊዜ ጋርናቾ በቼልሲ ቤት best ይሆናል ብዬ አላስብም። ዝም ጭጭ ተብሏል በማንቸስተር ዩናይትድ ቤት ምናልባት የ40 ሚሊዮኑ ዋጋ፣ ከዛ በተጨማሪ ደግሞ ሌሎች ተጫዋቾች የሚወጡ ከሆነ ደግሞ በተጨማሪ የባሌባ ዝውውርም እንዳለ መናገር ይቻላል። ግን ለማንቸስተር ዩናይትድ ደጋፊዎች ጥሩ ነገር ብዬ ማስበው የኮቢ ማይኖ ዝውውር እውን እንደማይሆን የማንቸስተር ዩናይትድ ባለስልጣናት ተናግረዋል። በውሰት ነው ተጫዋቹ መሄድ የፈለገው፣ ልቀቁኝ ያለው በውሰት ነው። እሺ በውሰትስ የሚል ጥያቄ ሲያቀርብ አይ የዝውውር አካሉ ላይ አንተ አትሄድም፣ በውሰትም በቋሚነትም አትሄድም የሚል ትዕዛዝ ተላልፏል። ስለዚህ ለማንቸስተር ዩናይትድ ከሰሞኑ ከወጡ አስደንጋጭ ዜናዎች መካከል የ20 ዓመቱ ኮቢ ማይኑ ወደ ሌሎች ክለቦች ይሄዳሉ የሚለው እሳቤ እንግዲህ ውድቅ እንደሆነ መናገር ይቻላል። ሶፊ።
እሱን በኋላ ላይ በደንብ እናነሳዋለን። ከሮበን አሞሪምም ስብሰባ ነበራቸው ትናንት። ስብሰባቸው ላይ የተነሱት ነገሮችንም አያይዘን ማላሺያም ክለብ አግኝቷል። እነሱንም ጨማምረን ከማንቸስተር ዩናይትድ ጋር በኋላ ላይ እንመጣባቸዋለን ብዬ አስባለሁ አሉቲ። ስለዚህ ጋርናቾ ያው እንግዲህ በቼልሲ ቤት ውስጥ እንዴት ይሆናል የሚለው ትልቁ ጥያቄ ነው እንዳልከው። ግን አሁን ሀሳባቸው ፔድሮ ኔቶን ወደ ቦታው መልሰው አሌሃንድሮ ጋርናቾን በግራ በኩል እንዲጫወት የማድረግ ፍላጎት አላቸው። በተለመደው ቦታው ማለት ነው። ጋርናቾን ሁለቱን ፔድሮ ኔቶና ጋርናቾን ቅድሚያ መስመር ላይ የሚሰጣቸው ተጫዋች ሁለቱ ናቸው። በቀጣይ በቼልሲ ጆዋ ፔድሮን በ9 ቁጥር የማጫወት ፍላጎት አላቸው። እንግዲህ ራሱን የሚያሳይበት ብቃት ነው። ከነ ኤስቲቫኦ ጋር ከሌሎችም ተጫዋቾች ጋር የሚያፎካክረው ራሱን የሚያሳይበት ነው። ከነ ጊተንስ ጋር የሚፎካከረው ከበርካታ የመስመር ተጫዋቾች ጋር ነው። ስለዚህ ራሱን በምን መንገድ ያሳያል የሚለው ጉዳይ በቀጣዮቹ ቀናቶች የሚጠበቅ ይሆናል። ግን ዞሮ ዞሮ ቼልሲ በደንብ የአጥቂ መስመሩን አስተካክሏል፣ አሳድጓል፣ በደንብ reinforce አድርጓል። አሁንም ግን ዋናው ብዙዎች የሚጠይቁት የተከላካይና የግብ ጠባቂ ጉዳይ መልስ ሳያገኝ ዝውውር መስኮቱ ሊዘጋ ነው።
ይህ በትልቁ ክለቡን ዋጋ ሊያስከፍለው የሚችል፣ በሻምፒዮንስ ሊግም በፕሪሚየር ሊግም ጉዞ ቼልሲ ላይ ዋጋ ሊያስከፍለው የሚችለው እነዚህ ቦታዎች ላይ ያልተሰሩ ስራዎች ናቸው ብዬ አምናለሁ።
Yeah, definitely.
ጋርናቾ ግን በቃ የዘንድሮ ዝውውሮች ለየት የሚያደርጋቸው አብዛኛዎቹ ተጫዋቾች ክለቦቻቸውን እያስገደዱ ነው ወደሚፈልጉት ክለብ እየሄዱ ያሉት። ከቪክቶር ዮኬሬሽ ጀምረህ እስካሁኑ እስከ አሌሃንድሮ ጋርናቾ ዝውውር ድረስ ስትመለከት ብዙዎቹ ከክለቦቻቸው እያመፁ ጭምር ነው እንዲህ አይነት ዝውውሮችን እየፈጸሙ ያሉት። እና ጋርናቾ በቼልሲ ከአጨዋወት አንጻር የሚሳካለት ይመስላል። ኢንዞ ማሬስካ የሚጠቀሙት አጨዋወትና ሩበን አሞሪም የሚጫወቱበት ያጨዋወት መንገድ የተለያየ ነው። More ለጋርናቾ የሚመቸው 4-3-3 አሰላለፍ ነው። በደንብ ወደ መስመሩን wide ወጥቶ cross የሚያደርጉ ተጫዋቾች የሚፈለጉበት ነው። ወይም ደግሞ minus አድርገው ገብተው ከመስመር ተነስተው ኳሶችን የሚመቱ ተጫዋቾች ለታክቲካቸው ይመቻሉ። ስለዚህ ጋርናቾም ከተጫዋቹ ያጨዋወቱ style አንጻር ኢንዞ ማሬስካው ቼልሲ ላይ ራሱን በደንብ ማሳየት ይችላል። ገና 21 ዓመቱ ነው፣ ገና ነው እድሜውም። ብዙ ነገሮችን ማሳየት የሚችልበት እድል ፊቱ ላይ ተቀምጦለታል። እንዴት አድርጎ ይጠቀምበታል? አብረን እናያለን። ዙሮ ዙሮም ትልቆቹ የዛሬ ዝውውር መረጃዎች ዣቪ ሲሞንስን ወደ ቶትናም ሲሸኙ ጋርናቾ ወደ ቼልሲ የሸኙበትን እንደው ለማካፈል ያህል ብዙዎቹ የተሰሙ ይመስለኛል። ሌላው እንግዲህ ወደ አርሰናል ጉዳይ እናመራለን። ማሟሻ እንዲሆን የካይ ሃቨርትዝን ጉዳይ፣ ካይ ሃቨርትዝ ቀዶ ጥገና አድርጓል። ያው በመድኃኒት፣ በ injection እና በተለያዩ መድኃኒቶች ጉዳቱ፣ ጉልበቱ አካባቢ ያለው ጉዳት ይመለሳል ተብሎ ቢጠበቅም ሳይመለስ ቀርቷል። ግን still serious አይደለም ጉዳቱ። ያ ረጅም ጊዜ የሚያርቅ ሳይሆን minor surgery ነው፣ ትንሽ surgery ነው። እሷ በቀላሉ የምትስተካከል ናት እና successful በሆነ መንገድ surgery ው ተከናውኗል። ስለዚህ ብዙ ጊዜ አይርቅም። የአንድ ወር ከ15 ቀን ቆይታ ነው እንጂ ካይ ሃቨርትዝን ለረጅም ጊዜ የሚያርቅ ጉዳት አላስተናገደም እና በዛ መንገድ የካይ ሃቨርትዝ ጉዳይ እየታየ ነው የሚገኘው። ሌላው እንግዲህ አርሰናል ስምንተኛ ተጫዋቹ ኤምሬትስ በር ላይ ቆሟል። ፔሮ ሂንካፔ። ይህንን ተጫዋች በዚህ ሳምንት ደጋግመን አንስተነዋል። ዝውውሩን በሚመለከት አንድሪያ ቤርታ ምን አይነት ታክቲክ ተጠቅመው ዝውውሩን እየፈጸሙት እንዳሉ ትናንት 48 ሰዓት ሰጥቷላል። በ48 ሰዓት ውስጥ ዝውውሩን ሊጨርሱት ነው። ምን አይነት የቃል ሰው ናቸው! የሀገር መሪ ነበር መሆን የነበረባቸው። እኛ ቃላቸውን የሚጠብቁ ሰው ናቸው። በጣም አንድሪያ ቤርታና ሂንካፔን ጨርሰዋል። ከባየር ሊቨርኩሰን አካላቶች ጋር ተነጋግረው ተስማምተዋል። Here we go መባል ብቻ ነው የሚቀረው። በጥቂት ሰዓታት ውስጥ ፋብሪዚዮ ሮማኖ "Here we go" ሲል የምንሰማው ሂንካፔ ነው። ፔሮ ሂንካፔን "Here we go is coming" ካለ ፔሮ ሂንካፔን ጠብቁ። እና ይሄ ተጫዋች ያው ደጋግመን አንስተነዋል። የዝውውሩን ሂደት በሚመለከት 60 ሚሊዮን ዩሮ ነው የዝውውሩ ዋጋው። አርሰናል በተወሰነ መንገድ ተደራድሯል። Slightly እንግዲህ ወደ 55 አስቀይረውት ከሆነ በኋላ ላይ final ውጤቱን ስናውቅ እናየዋለን። ግን ድርድሩ የነበረው አርሰናል ቀንሱልኝ የሚል ነበረ እና ጃኮብ ኪቪዮርን እስከሚሸጥ፣ የጃኮብ ኪቪዮር ንግግር ከፖርቶ ጋር እስኪያልቅለት ድረስ ጊዜ መግዣ ነበር ያደረገው። በጣም አስገራሚ ነው የዘንድሮ ዝውውር። አርሰናል የተሳካለት ከምትለው መካከል ተጫዋቾቹ ራሱ ፈልገው ነው የሚመጡት። ቪክቶር ዮኬሬሽ እንዴት ስፖርቲንግ ሊዝበንን አስጨንቆ እንደመጣ አይተነዋል። ኢብሪቼ ኢዜ ጨርቄን ማቄን ሳይል የጨረሰውን ዝውውር ጥሎ የመጣበት መንገድ አስገራሚ ነው። ዙቢሜንዲ ሊቨርፑል ጨምሮ በርካታ ክለቦች እየፈለጉት ወደ አርሰናል የመጣበት መንገድም ሌላ ድንቅ ዝውውር ነው ብለን ማንሳት እንችላለን። ይሄኛው ደግሞ ቶተንሃም ተጫዋቹ ለማዘዋወር በብዙ መንገድ የተጓዘ ቢሆንም ግን ቤርታና አርቴታ ከደወሉ በኋላ ተጫዋቹ ሀሳቡን ቀይሯል እና አስጨንቋቸዋል። የባየር ሊቨርኩሰንን አመራሮች በጣም አስጨንቋቸው ነበር። ሂንካፔ ያስጨነቀበትም ልቀቁኝ ነው በቃ በምንም አይነት value በቃ እኔ ይህን ክለብ አክብሬ ሰርቻለሁ፣ ቃሌን ሰጥቼ በቃሌ መሰረት ተገኝቻለሁ፣ እናንተም በቃላችሁ ተገኙ ነው። የቪክቶር ዮኬሬሽ አይነት ችግር የነበረው ዝውውር ነበረ። ዮኬሬሽ በቃልና በወረቀት የተቀመጠው የተለያየ ነበረ። እሱ ረብሾ ነበረ ሁለቱ ክለቦች አርሰናልና ስፖርቲንግ ሊዝበን ዝውውሩን ለማድረግ ሲከራከሩ እና አሁንም ሂንካፔ የሚለው የምትፈልገው ክለብ ከመጣ 60 ሚሊዮን ዩሮ የመልቀቂያ ዋጋ ግዴታ አይደለም ብለው ከቦርዱ አመራሮች ውስጥ ከፍተኛ ተሰሚነት ያላቸው ቃል ገብተውልኛል። እኔም ቃላቸውን አምኜ ቁጭ ብያለሁ። ስለዚህ ከአርሰናል ጋር የተወሰነ ድርድር አድርጉ፣ እንደጠየቃችሁ ቅናሽ እንድታደርጉልኝና እኔ ወደምፈልገው ነገር እንድሄድ እና መልካም ምኞት እንድትመኙልን እፈልጋለሁ የሚል መከራከሪያ ይዞ ቀርቦ ተጫዋቹ በከፍተኛ ሁኔታ ሲከራከር ቆይቶ ነበር። ያው ቤርታ ደግሞ 48 ሰዓት ሰጥቻለሁ፣ የዝውውርን ውሳኔያችሁን አሳውቁኝ፣ በ48 ሰዓት ውስጥ የተወሰነ ዋጋ ቀንሳችሁ አሳውቁኝ የሚል ሀሳብ አቅርበውላቸው ነበር። እንዳሉትም ሁለቱ ለመጨረሻ ድርድር ተገናኝቶ ጨርሷል። ፔሮ ሂንካፔን ዝውውር ጉዳይ 60 ሚሊዮን ዩሮ ነው የሚከፈለው፣ ግን በዚህ ዓመት አርሰናል የሚከፍለው ገንዘብ የለም። በነፃ ነው ተጫዋቹ የመጣው። ይህን ዓመት በነፃ ነው የሚያገለግለው። ነፃ ማለት ነፃ፣ literally ነፃ ነው። አንድ ብር አይከፍልም አርሰናል። ለምን በለኝ፣ ባለፈውም እያነሳ ነው ነበር። የኪቪዮር ደሞዝ በታች ነው የዚህ ተጫዋች ደሞዝ። ኪቪዮር ይወጣል። ከዛ ባለፈ ለውሰት ውሉ obligation የለውም፣ የምከፍለው ገንዘብ የለም፣ ነፃ ነው። Obligation ኑ ግዢው ነው። 60 ሚሊዮን ዩሮ አርሰናል ይከፍላል። የሚከፍለው ግን መቼ ነው? በሚቀጥሉት 4 ዓመታት፣ ከዚህ ዓመት በኋላ ባሉት 4 ዓመታት ነው። 15 15 15 እያደረገ በሚቀጥሉት 4 ዓመታት ነው የሚከፍለው። በዚህ ዓመት ምንም አይነት የሚያወጣው ገንዘብ የለም። ለዛ ነው ከ PSR እና ከ Financial Fair Play ጋር የሚያጣርሰው ነገር ስለሌለ አንድሪያ ቤርታ ዝውውሩን ለመጨረስ የጓጉት ለዛ ነበር። እናም ተሳክቶላቸዋል almost። ስለዚህ በተቃራኒው ኪቪዮር ወደ ፖርቶ ይሄዳል። እየጨረሰ ነው። እሱም የወረቀት ጉዳዮች እያለቁ ነው። አሁን ተመሳሳይ ነው። ኪቪዮርም የሁለቱም green light ሰጥተዋል። በቃ ዋና መሰረት የምትለውን ለምሳሌ መኪና እየነዳ መብራት ላይ ስትደርስ green light ያደርጋል አይደል? ማለፍ ግዴታ ነው። ግን አንዳንዴ ወይ ስልክ እየነካካ ምናምን ልቆም ትችላለህ አይደል? ግን የሚለውጠው ነገር የለም፣ ግዴታ ታልፋለህ። ይሄም እንደዛ ነው። Green light ተሰጥቷቸዋል። በቃ የዝውውር ይፈጸማል፣ ያልቃል። ፖርቶም ለአርሰናል ማስተማመኛ ሰጥቷል። አርሰናልም ለባየር ሊቨርኩሰን ማስተማመኛ ሰጥተው ጨርሰዋል። ስለዚህ ኪቪዮር ወደ ፖርቶ ሲሄድ አርሰናል ከ35 ሚሊዮን ዩሮ አካባቢ ገቢ ያገኛል፣ ቦነሱን ጨምሮ 35 ሚሊዮን ዩሮ አካባቢ። ሂንካፔ ወደ አርሰናል ሲመጣ 60 ሚሊዮን ዩሮ ይከፈላል። የኪቪዮር ክፍያ የሚከፈለው በሚቀጥለው ዓመት ነው። Directly 35ቱም ይከፈላል በሚቀጥለው ዓመት ማለት ነው። ስለዚህ አርሰናል ለሚቀጥሉት 3 ዓመታት ሂንካፔን በነጻ ያጫውታል። ይህን ዓመት፣ ቀጣይ ዓመት፣ ከዛ ቀጣይ ዓመት። ምክንያቱም 35 ስላለው እንደው አምስቷን አችባ ትደረግ ቦነሷ 30 አለ፣ 15 15 አለበት በ2 ዓመት የሚከፍለው። ስለዚህ 2 ዓመት 3 ዓመት በነጻ አጫውቶ በአራተኛው ዓመት ነው 15 15 አድርጎ ሁለቱን 30 ሚሊዮን ዩሮዎች በአራትና በአምስተኛው ዓመት ነው የሚከፍለው። እንዴት አይነት የተጠና፣ እንዴት አይነት ውብ የሆነ ስራ ነው አንድሪያ ቤርታ የሰሩት ብለን እንድታነሳ የሚያደርገው ትልቁ ዝውውር ነው ይሄ ዝውውር ሂንካፔ። ሌሎቹም ላይ የሰሩት ከባድ ነው። የቪክቶር ዮኬሬሽን ደሞዝ ከ2 ሚሊዮን ዩሮ እኮ አስቀንሷል። ለኮሚሽን ሊከፈል የነበረውን 10 ሚሊዮን ዩሮ አካባቢ ለቪክቶር ዮኬሬሽ agent እኮ አስቀርቷል። በእርግጥ ስፖርቲንግ ሊዝበን ያኛውን እንኳን የሚከፍለው። አሁን ሂንካፔ ላይ እየሰሩትን ያለውን ነገር ተመልከት። ኢብሪቼ ኤዜን ሳመጡ አንዱ ከክሪስታል ፓላስ ጋር deal ካደረጉት ነገር መካከል ክሪስታል ፓላስ በተቃራኒው ሬስ ኔልሰንን ለመውሰድ ነው። 15 ሚሊዮን ፓውንድ አካባቢ ወደ ዩሮ ወደ 20 ሚሊዮን ዩሮ አካባቢ ያገኙበታል። ይህንን ተጫዋች ከአካዳሚ ነው የወጣው። ያወጡበት የለም፣ ለተጫዋቹ ያወጡት ገንዘብ የለም። ስለዚህ በቀጥታ ኪሳቸው ውስጥ የሚገባ ገንዘብ ነው የሬስ ኔልሰን ገንዘብ እና በጣም tactical በሆነ በተጠና መንገድ ነው ይህን ዝውውር እያደረጉ ያሉ። ተጫዋቹ ኢኳዶራዊ ነው። ትንሽ እንደው መረጃ ለመስጠት ባለፈው አንስተናል። ልክ ፔሮ ሂንካፔ ወደ አርሰናል የሚለውን ጠንከር ያለ ነገር ሲመጣ ግን ለመንገር ያህል ገና 23 ዓመቱ ነው። ኢኳዶራዊ ነው። በባየር ሊቨርኩሰን 115 ጨዋታዎችን በአንድ ዓመት ውስጥ ማከናወን ነው፣ ባለፉት ዓመታት ውስጥ ማከናወን ችሏል። የኢኳዶራዊ ተጫዋች ብዙ ነው። 115 ለ23 ዓመት ተጫዋች። ተጫዋቹ በሪያል ማድሪድ የሚገኙ ጃቢ አሎንሶን ጨምሮ ቶተናም፣ በርካታ የአውሮፓ ክለቦች ለተጫዋቹን ለማዛወር ከፍተኛ ጥረት አድርገው ነበረ። ጃቢ አሎንሶ ገብቶ ነበረ ተከላካይ ፍለጋ ለዚህ ዓመት ግን አልተሳካላቸውም። ልጁ አርሰናልና አርሰናል በቃ የአሁኖቹ ተጫዋቾች ደግሞ አርሰናልና አርሰናልን በቃ ካሉ አሉ ነው። በጣም የሚያስገርም ነው። እና የሂንካፔ መምጣት በአርሰናል በኩል አንደኛ ጋብሪኤል ማጋሌሽን በቃ አስተማማኝ ተከላካይ ነው። እንደ ኪቪዮር የምትጠራጠረው አለኝ። ኪቪዮርን ያው ባለፈው ጋብሪኤል ማጋሌሽ ከተጎዳ በኋላ ያሳየው አቋም ጥሩ ቢሆንም ግን ባለፉት 2 ዓመታት በነበረው አንደኛው አርሰናል ዋንጫ ዋጋ እንዲከፍል ታቻምና በባየር ሙኒክ በሻምፒዮንስ ሊግ ሲሰናበት ሩብ ፍጻሜ ላይ 2-0 እየመራ ሁለቱም የሱ ስህተቶች ነበሩ። ብዙ ጥያቄዎችን ታነሳለህ። ዘንድሮ በንጽጽር ማጋሌሽ ከተጎዳ በኋላ ጥሩ cover ሰጥቷል፣ ግን በቂ አይደለም። ሂንካፔ ግን super ነው። በኪቪዮር ንጽጽር ስታደርገው ለጋብሪኤል ማጋሌሽ የቀረበ ተከላካይ ነው። ሌላ ግራ መስመሩን ይሸፍንልሃል። ማይልስ ሉዊስ ስኬሊ፣ ካላፊዮሪ ድንገት ችግር ቢገጥማቸው እንደ ሶስተኛ አማራጭ አድርገህ በግራ መስመር ተከላካይነት የምትይዘው ተጫዋች እና የቡድኑን versatility ይጨምረዋል።
ይሄ ተጫዋች። ስለዚህ ዘርፈ ብዙ ጥቅም ያለው ተጫዋች ነው። ገና 23 ዓመቱ ነው። Even 2 ዓመት 3 ዓመት አጫውተህ ብሸጠው የምታተርፍበት ነው። ተጫዋቹን ብሸጠው ብዙ ገንዘብ ልታተርፍበት የሚችል፣ potentially ሳሊባ potentially ጋብርኤል ማጋሌሽ የመሆን አቅም ያለው ተጫዋች ነው።
ግን
በ23 ዓመቱ እያሳዩ ያለው አቋም።
ከዛ ይልቅ እኔ አሁን ማለት ያው direct eye witness ኖሮን የባየር ሌቨርኩሰን ጨዋታዎች week to week አንመለከትም እና የአርሰናል ክለብ ከዚህ ተጫዋች ጋር ከሂንካፔ ጋር ስሙ ከተያዘ በኋላ አንዳንድ አጠር አጠር ያሉ ተንቀሳቃሽ ምስሎችን ስመለከት more በግራ የተከላካይ መስመር ቢያሰልፉት ባይ ነኝ። አሁን የሳሊባ በክለቡ ያለው ኮንትራት ባይጨመርም ግን በዚህ ዓመት እንደሚቆይ secured ነው። ከዛ በተጨማሪ የገብርኤልና የራሱ የሳሊባ ጥምረት በጣም አስተማማኝ እንደሆነ መናገር ይቻላል። ስለዚህ የአርሰናል ትንሽ ጥያቄ ያለብኝ የመከላከል ቦታ የግራው ቦታ ነው። አንደኛ የካላፊዮሪ የጉዳት ማስተናገድ አቅም ዋስትና የለህም፣ guarantee የለህም። አንድ ጨዋታ ተጫውቶ 2 ሳምንት፣ 3 ሳምንት ለወራት የሚጎዳበት ነገር ግን ቢኖር ጠቃሚ ተጫዋች ነው ካላፊዮሪ። ከዛ በተጨማሪ የሉዊስ ስኬሊ ደግሞ የሰሞነኛ አቋም አርሰናል ላይ በጣም ተጽዕኖ እያሳደረ እንደሚገኝ ይታወቃል። በእርግጥ ተጫዋቹ በጣም ጥሩ ተጫዋች ነው፣ ግን ይሄ አንዳንዴ over confidence ኡ ዋጋ ያስከፍለዋል ብዬ አስባለሁ። በጣም ከልክ በላይ የሆነ confidence በሉዊስ ስኬሊ ላይ ስንመለከት አርሰናል ሲጠቃ ተመልክተነዋል። ኳስ አይቀሙኝም ብሎ የሚገባው የራሱ የሆነ ድፍረት፣ ከዛ በተጨማሪ ኳስን ማይለቅ ተጫዋች እንደሆነ ይሄ የሕፃንነት ባህሪም ታይበታል። ሉዊስ ስኬሊ እየበሰለ ሲሄድ ጥሩ እንደሚሆን ጥያቄ የለውም። ግን በዚህኛው ቦታ የአዲሱን ተከላካይ ያስፈረሙትን ተከላካይ በዚህ በግራ መስመር ላይ ቢያሰልፉት የተሻለ የአርሰናል የግራ መስመር ማጥቃት መከላከል link up ኡ ጥሩ ይሆናል ብዬ አስባለሁ። ስለዚህ ምናልባት የዮዜ ሞሪኖ ስንብት የዚንቼንኮን በአርሰናል መቆየት እውን ሊያደርገው ይችላል፣ አይታወቅም። ግን ተጫዋቹን ለማናገር ወደ ቱርክ ለመውሰድ ዚንቼንኮን ሞሪኒዮ መጥተው እዚህ ራሱ እንደተደራደሩ እናስታውሳለን። ግን እሳቸው ከፌነርባቼ ጋር ተለያይተዋል። ክለቡና ዚንቼንኮ የሚያደርጉት ድርድር ካለ ነው እንጂ የዚንቼንኮ ፈላጊ የነበሩት ጆዜ ተሰናብተዋል። ስለዚህ ዚንቼንኮም በክለቡ ሊቆይ የሚችልበት እድል ሊኖር የሚችልበት እድል አለ። ግን ከዛ ይልቅ ግን በጣም ለእኔ ጥሩ ብዬ ማስበው የሂንካፔ ዝውውር በአርሰናል የግራ መስመር ተከላካይነት ቢጫወት የተሻለ ነው ብዬ አስባለሁ። ግን ያ ማለት ሳሊባ አሁን ካልፈረመ ወደ ሪያል ማድሪድ አዲስ challenge ፈልጎ መሄድ ከሆነ ደግሞ ከማጋሌዝ ጋር ታጣምረዋል። ግን እስከዛ የደካማው link up የግራው ማጥቃት ነው በሉዊስ ስኬሊና በካላፊዮሪ የሚመራው አስተማማኝ አይደለም እና ለእኔ ያ ቦታ የአርሰናል ቀዳዳ ነው፣ በደንብ ይደፈናል ብዬ ማስባለሁ። አንዳንድ ምስሎችን ስንመለከት በተጫዋቹ አጭር አጭር ምስሎች ላይ ጥሩ የሆነ ኳስ የመከላከልም የማጥቃትም follow up ኡ ጥሩ ነው፣ consistent ነው፣ ያገባል፣ ጎልም ያገባል እና ይሄ ጥሩ ነው ለማይክል አርቴታ ቡድን ሌላ ግብአት ነው። በዋንጫ ያደረገው ላለው ፉክክር በጣም ሌላ የሚሰጠው ፓኬጅ ነው ብዬ አስባለሁ። ቤርታ በጣም በጣም በሌሎች ክለቦች በጣም የሚያስቀና ዝውውር ነው የፈጸመው።
አዎ፣ የጃኮብ ኪዊዮር ዝውውር አሁን almost እየተጠናቀቀ ይገኛል። አርሰናል ለዚህ ዓመት የውሰቱን 2 ሚሊዮን ዩሮ በቀጥታ ይከፈለዋል። ከዛ በግዴታ ልክ የዓመት እንደተጠናቀቀ 17 ሚሊዮን ዩሮ ቢጎዳም ቢሰበር ምንም ቢል ምንም ቢል ግዴታ ፖርቶ ለአርሰናል ይከፍላል 17 ሚሊዮን ዩሮ። ከዛ ቦነሶች አሉ። 10 20 ጨዋታ ካረገ፣ ፖርቶ በሻምፒዮንስ ሊግ የሚያሳትፈውን ውጤት ካገኘ ምናምን የሚሉ እነሱ ይጨማምሩበት እስከ 27 ሚሊዮን ዩሮ ድረስ ይደርሳል ማለት ነው። ይህ ማለት የተጫዋቹ የሽያጭ ዋጋ ማለት ነው። በተጨማሪም አርሰናል ፖርቶ ለሌላ ክለብ ሲሸጠው ከሽያጩ ላይ percent ይዟል።
አሪፍ ነው።
ለሌላ ክለብ ቢሸጥ አሁን ኪቪዮር እንደ ጋርናቾ፣ እንደ ሌሎቹን ተጫዋቾች ቢሸጥ ተጨማሪ ቀብድ ያገኛል ማለት ነው።
ልክ እንደ ጋርናቾ ማለት ነው።
እነዚህን ነገሮች መሰረት አድርጎ ነው ኪቪዮር ወደ ፖርቶ ያመራው። ስለዚህ አርሰናል አተካኩል ድንቅ ነው።
በጣም በጣም ቤርታ በጣም በጣም
ኪቪዮርን በሂንካፔ በጣም ትልቅ ትልቅ፣ በቃ ምንም አርሰናል አሁን ስጋት የለበትም። ሳሊባ ቢጎዳ ሞስኬራ አለ፣ ማጋሌሽ ቢጎዳ ሂንካፔ አለ። እያንዳንዱ ቦታ ላይ depth ኡ ጥልቀቱ በጣም የሰፋና ከፍ ያለ ነው።
በጣም በጣም።
ምናልባት እንደው አንድ ቦታ ላይ ተከታታይ ሶስት እንዳምና አሁን አምና በነበረው ሂደት ውስጥ አይተህ ከሆነ ኦድጋርድም ይጎዳል፣ ንዋኔሪም ይጎዳል። አንድ ቦታ ላይ የሚጫወቱ ተጫዋቾች በሙሉ እንደዚህ አይነት ነገሮች ካልገጠሙ በስተቀረ ብዙም የ squad ጉዳይ ጥያቄ ውስጥ የሚያስገባ አይደለም እና ይሄ ጨዋታ፣ ይሄ ዝውውር፣ የዝውውሩ እንቅስቃሴ ለአርሰናል በጣም ጠቃሚ እንዳልከው አሉቲ ባነሳቸው ነጥቦች በጣም ጠቃሚ እንደሆኑ እንመለከታቸዋለን። ስለዚህ ዛሬ ያለቁ ዝውውሮች ዣቪ ሲሞንስ ወደ ቶተንሃም፣ ለንደን ላይ የተደረገው ሌላ ጠለፋ ነው። አሌሃንድሮ ጋርናቾ ወደ ቼልሲ፣ ሂንካፔ ወደ አርሰናል። እነዚህ ቀደም ሲል የተመለከትናቸው የዝውውር ጉዳዮች ናቸው። የአጋራችን መልእክት እናስደምጥና ስንመለስ በቀጥታ ወደ ሌሎች ጉዳዮች እናመራለን። ከምናነሳቸው ነገሮች መካከል በቅድሚያ አይዛክና ሊቨርፑል፣ አይዛክና ገሂ ወደ ሊቨርፑል ያምራሉ ወይ የሚለውን እናነሳለን።
ሊቨርፑል ከአርሰናልም በጣም
ሊቨርፑል ከአርሰናልም ይህንን ጨዋታ በተወሰነ መንገድ እንመለከተዋለን። አዲሞላ ሉክማን ወደ አርሰናል፣ የዝውውር መስኮቱ የአርሰናል መደምደሚያ ሊሆን ይችላል። እሱንም ነጥብ እናነሳዋለን። ኮቢ ማይኑ በማንቸስተር ዩናይትድ አትለቅም ተብሎ ክልከላ ተጥሎበታል። ግን እነማን መጥተው ነበር፣ የትኞቹ ክለቦች አናግረውት ነበር የሚለውንም አያይዘን እናነሳለን። ታይረል ማላሲያ ክለብ አግኝቷል። ሃርቪ ኢሊዮት የዣቪ ሲሞንስ ምትክ ሆኖ አርቢ ሊፕዚግ ሊደርስ ጫፍ ላይ ደርሷል።